ዖፅ በሚባል ሀገር በልጆች በሀብት የከበረ ኢዮብ የተባለ አንድ ታጋሽ ሰው ነበረ። የእምነቱ ጽናት ትዕግስት አርጎለት በፈተናው ማግስት ብርሃን ሆነለት። በመከራው ማግስት ብርሃን ሆነለት። ዖፅ በሚባል ሀገር በልጆች በሀብት የከበረ ኢዮብ የተባለ አንድ ታጋሽ ሰው ነበረ። የእምነቱ ጽናት ትዕግስት አርጎለት በመከራው ማግስት ብርሃን ሆነለት። በፈተናው ማግስት ብርሃን ሆነለት። ሀብትን ማግኘት ተትረፍርፎ እጅግ በዝቶ የልጅ ብዛት በበረከት ጎጆን ሞልቶ የአምላኩን ስም ከማመስገን ያላስረሳው የኢዮብ ጽናት በማግኘትም በማጣት ናት። ኢዮብ እንደ ታገሰ የሰማችሁ የዚህ ዓለም መከራው ያጎበጣችሁ ቀና በሉ ለይባቤ ለምስጋና ከታጋሾች የማይርቀው ጌታ አለና። ዖፅ በሚባል ሀገር በልጆች በሀብት የከበረ ኢዮብ የተባለ አንድ ታጋሽ ሰው ነበረ። የእምነቱ ጽናት ትዕግስት አርጎለት በፈተናው ማግስት ብርሃን ሆነለት። በመከራው ማግስት ብርሃን ሆነለት። ከመቅጽበት ሁሉን ማጣት ባንድ ጀንበር ብልጥግናን ተቀምቶ ልጆች መቅበር የመከራ ማዕበሉ ቢያናውጠው ያልሰጠመ እርሱ ኢዮብ ብፁዕ ሰው ነው። ኢዮብ እንደ ታገሰ የሰማችሁ የዚህ ዓለም ፈተናው የከበዳችሁ ቀና በሉ ለይባቤ ለምስጋና ከታጋሾች የማይርቀው ጌታ አለና። ዖፅ በሚባል ሀገር በልጆች በሀብት የከበረ ኢዮብ የተባለ አንድ ታጋሽ ሰው ነበረ። የእምነቱ ጽናት ትዕግስት አርጎለት በፈተናው ማግስት ብርሃን ሆነለት። በመከራው ማግስት ብርሃን ሆነለት። ክብር መቀማት የውርደትን ስድብ ጠግቦ ጤናን ማጣት ደዌ ቁስልን ተከናንቦ ሰድበኸው ሙት የሚለው ምክር ቢበረታ ትዕግስተኛ ጸጋ ያገኛል ሲያየው ጌታ። ኢዮብ እንደ ታገሰ የሰማች የዚያ ዓለም ፈተናው ያጎበጣችሁ ቀና በሉ ለይባቤ ለምስጋና ከታጋሾች የማይርቀው ጌታ አለና። ዖፅ በሚባል ሀገር በልጆች በሀብት የከበረ ኢዮብ የተባለ አንድ ታጋሽ ሰው ነበረ። የእምነቱ ጽናት ትዕግስት አርጎለት በፈተናው ማግስት ብርሃን ሆነለት። በመከራው ማግስት ብርሃን ሆነለት። ቀን ጨልሞ ዙሪያው ገደል ሆኖባችሁ ወዳጅ ጥሎ ዘመድ ከድቶ የከፋችሁ የጸናውን ታጋሹን ሰው ተመልከቱ። ስለ ሥጋ የነፍስ ዋጋን እንድታጡ። ኢዮብ እንደ ታገሰ የሰማችሁ የዚያ ዓለም ፈተናው ያጎብጣችሁ ቀና በሉ ለይባቤ ለምስጋና ከታጋሾች የማይርቀው ጌታ አለና። ዖፅ በሚባል ሀገር በልጆች በሀብት የከበረ ኢዮብ የተባለ አንድ ታጋሽ ሰው ነበረ። የእምነቱ ጽናት ትዕግስት አርጎለት በፈተናው ማግስት ብርሃን ሆነለት። በመከራው ማግስት ብርሃን ሆነለት።